በኦሮሚያ ክልል ምስራቅ ሸዋ ዞን አዳማና ቦሰት ወረዳዎች የሚገኘው እንዲሁም ዲቤ ሶሎቄና ወለንጭቲ ቀበሌዎች የሚያገናኘው የአዳማ አዋሽ 60 ኪሎ ሜትር አስፓልት የመንገድ ጥገና ስራ እየተከናወነ ነው። ከ816 ሚሊዮን ብር በላይ በሆነ ወጪ የሚጠገነው ይህ መንገድ ወጪው ሙሉ በሙሉ በኢትዮጵያ መንግስት የሚሸፈን ነው ተብሏል። በ60 ኪሎ ሜትር ላይ የሚከናወነው ጥገና ስፋቱ በገጠር 7 ሜትርና በከተማ 14 ሜትር ሲሆን በ3 ዓመታት ጊዜ ውስጥ ለማጠናቀቅ እየተሰራ ነው። የዮናብ ኮንስትራክሽን ድርጅት ምክትል ስራ አስኪያጅና የግንባታ መሳሪያዎች ኃላፊ የሆኑት ኢንጂነር ተስፋ ገብርኤል ታደሰ መንገዱ የኢትዮ ጅቡቲ መተላለፊያና ከፍተኛ የትራንስፖርት ፍሰት ያለበት ነው ብለዋል። መንገዱ ለከፍተኛ ብልሽት በመዳረጉና ለትራፊክ ፍሰቱ ምቹ ባለመሆኑ በማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ አሉታዊ ጫና ሲያሳድር መቆየቱን አስታውሰዋል።
ዋና መንገድ ነው። መንገዱ መግቢያ መውጫ ነው። የ import export corridor ነው። Heavy traffic ያለበት መንገድ ነው። ስለዚህ አሁን even mobilization period ላይ ነው ያለነው በኮንትራታችን መሰረት። ነገር ግን ያው አስፈላጊነቱን በመረዳት ማለት ነው ቀድመን ስራዎቹን ጀምረናል። በተለይ እነዚህ patching ኦቹ ትናንሽ ቀዳዳዎች ብዙ አሉት። ብዙ ትራፊክ መኪና ስላለበት የተጎዳ መንገድ ስለሆነ ቀድመን በዛ ሁኔታ እያለን ስራውን ጀምረናል እኛ። ከዛ በተረፈ ጥሩ ነው፣ progress ኣችንም ጥሩ እየሄድን ያለ ነው። አዋሽ ሜሶ ደግሞ ያለው መንገድ ስንሄድ እናየዋለን። እሱንም እዛም crusher site ኣችን ላይ activity ያችንን ጀምረናል። ዋናው ጠጠር ስለሚሆን ብዙ ጊዜ ጠጠር production በደንብ እያመረትን እንገኛለን።
በጥገና ስራው በለሳ አማካሪ ኃላፊነቱ የተወሰነ የግል ማህበር በአማካሪነት እየተሳተፈ መሆኑ ተጠቅሷል። የማህበሩ የቁሳቁስ መሐንዲስ አብዩ ቢተው እንደሚሉት ጥልቅ የመሬት ምርምር በማካሄድ ጥራት ያለው ስራ ለመስራት ጥረት እየተደረገ ነው ብለዋል።
ፕሮጀክቱ የተቀመጠለት የጊዜ ገደብ አለ። የ3 ዓመት ፕሮጀክት ነው ተብሎ ተቀምጧል። በውስጡ የያዛቸው ስራዎች አሉ። ከአስፓልት ይሄን አንስተን፣ አሁን ይሄ temporary ስራ ነው የምንሰራው። ይሄን አንስተን ከላዩ ላይ የምንለጠፍበት እንትን አለ። እሱ ረዘም ያለ ጊዜ ሊወስድ ይችላል። አሁን ዋና ለጥገና የምንላቸው፣ እነዚህ emergency ጥገና የምንላቸውን ይሄኛውን part አሁን ዛሬ ለመጨረስ እንትን እያደረግን ነው። ከወለንጭቲ እስከ አዳማ ያለውን part አንድ ቀን ወይም 2 ቀን ቢፈጅብን ነው። እዛ ሙሉ አስፓልቱን ለማንጠፍ detail investigation ያስፈልገዋል መንገዱ። እሱ ከተሰራ በኋላ ከምን እስከ ምን ምን አይነት የመንገድ የአስፓልት አይነት እንደምንጠቀም identify ካደረግን በኋላ ዋናው ስራ ይሄን አንስተን የመለጠፍ ስራ እንሰራለን።
በዮናብ ኮንስትራክሽን ድርጅት የአዳማ አዋሽ የመንገድ ጥገና ማናጀር ኢንጂነር ቴዎድሮስ ስጦታው በበኩላቸው ከአዳማ አዋሽ እየተከናወነ ያለው የመንገድ ጥገና በተያዘለት ጊዜ እንዲጠናቀቅ እየተሰራ መሆኑን አረጋግጧል።
የመጀመሪያው ከአዳማ እስከ አዋሽ 60 ኪሎ ሜትር መንገድ ነው። ከዛ መካከል እስከ አዋሽ ደግሞ ከአውራ ጎዳና እስከ አዋሽ ያለው መንገድ ጥገና ስራ ተሰርቷል፣ አልቋል። በሌላ company ነው የተሰራው። ከዛ በኋላ ከአዋሽ ሜሶ ደግሞ ተጨማሪ 70 ኪሎ ሜትር በዮናብ ኮንስትራክሽን በስራ ላይ ያለ ነው። አሁን ይሄኛው አንድ ወር ሆኖታል ስራ ከጀመረ። በዋነኛነት ይሄኛው አሁን የሚታዩትን የ pothole ኦች አስፋልት ጥገና እሱ እያጠናቀቅን ነው።
የመንገዱ ብልሽት ከፍተኛ ዋጋ የሚጠይቁ የመኪና እቃዎችን በመስበርና ለብልሽት በመዳረግ ላልተፈለገ የጊዜ የሀብት ብክነትና ለጤና ችግር እየዳረጋቸው እንደሆነ አሽከርካሪዎች ተናግረዋል። የመንገዱ ጥገና መካሄዱም በጉዞ ሂደት የሚያጋጥማቸውን አስቸጋሪ ውጣ ውረድ በማስወገድ በሰዓቱ ለመግባትና የንብረታቸውን ደህንነት ለማስጠበቅ እንደሚረዳቸው አመላክተዋል።
ከአዳማ ወለንጭቲ ያለው መንገዱ ችግር ስላለበት መኪና ወደዚያ ወደዚህ እያለ የግጭት ተጽዕኖ ያመጣል። አሁን ከዚህ ትንሽ ከወለንጭቲ ጀምሮ እዚህ ድረስ እየተሰራ ነው፣ መታራ ድረስ እየተስተካከለ ነው። ግን አሁን አብዛኛውን በየቦታው ያሉት መንገዶች ባለስራ ዛሬ ጎማ 40 ሺህ ብር ገብቷል። እኛም ኩላሊታችን ለሕይወታችን አብዛኛውን አደጋ እየደረሰ ስለሆነ ያው ያለውን ነገር መንግስት አይቶ እንዲያስተካክልልን። በተለይ በቃ መንገድ ላይ ችግር አለ። በቃ መንገድ በቃ አብዛኛውን ንብረቶች እየወደሙ ነው ያሉት። ይሄ ንብረት በሰላም ወጥቶ ካልሰራ ለሀገሪቱ ጉዳትም ችግርም ተጽዕኖም ያመጣል። ባለ ንብረቶች ዛሬ እየተመረሩ ነው ያሉት። ባለስትራ ተሰበረ፣ ጎማ እንደዚህ የሆነብን ተተኮሰ እያሉ ነው። የመንገዱ ችግር ነው። ስለዚህ መንገዶች አሁን አልፎ አልፎ እየተስተካከሉ ነው፣ አሪፍ ናቸው። በዚሁ እንዲቀጥልና እንዲስተካከልን አሪፍ ነው።
ከአዳማ አዋሽ እዚህ ያለው የተበላሸው መንገድ ትልቅ ችግር ነበረው። በተሽከርካሪም ላይ የቴክኒክ ብልሽት ያጋጥም ነበረ። የቴክኒክ ብልሽት ሲያጋጥም ሹፌር 2 ቀን 3 ቀን ይቆያል፣ አላስፈላጊ ወጪ ይዳረጋል፣ ብዙ ነገር። መንገዱ ደግሞ ከመበላሸቱ እንደዚህ ብዛት ትልቅ አደጋ ነበረው። ብዙ ሹፌር አደጋ ደርሶበታል እና ብዙ ችግር ነበር። ለእኛ ትልቅ ጥቅም አለው። ተሽከርካሪ ላላስፈላጊ ወጪ ይዳረግ የነበረው አሁን ላይ ይቀራል። ለሹፌር ራሱ ምቾት አለው። ከዛ ከዛ አንጻር ጥሩ ነው።
የኢትዮጵያ መንገዶች አስተዳደር መረጃ እንደሚያሳየው ግንባታው ሲጠናቀቅም በአካባቢው የሚመረቱ የአትክልት፣ ፍራፍሬና የአዝርዕት ምርቶች የተሻለ ገበያ እንዲያገኙ ይረዳል። ጥገናው የቱሪዝም መዳረሻ የሆነውን የአዋሽ ብሔራዊ ፓርክ ለጎብኚዎች ምቹ ከማድረጉ ባሻገር ለሀገሪቱ ገቢና ወጪ ምርቶች ከፍተኛ አስተዋጽኦ ይኖረዋል ተብሏል።